ታዬ ደንደአ ጭንብል ባጠለቁ ታጣቂዎች ታፍነው መወሰዳቸው ተገለጸ። ከእስር በዋስትና እንዲፈቱ መወሰኑን ተከትሎ ዛሬ አመሻሽ ላይ ከቅሊንጦ ማረሚያ ቤት እንደወጡ ከማረሚያ ቤቱ ደጃፍ ላይ ታፍነው መወሰዳቸውን ባለቤታቸው ለጀርመን ድምፅ ሬዲዮ አረጋግጠዋል። ከትላንት በስቲያም በ20 ሺህ ብር ዋስትና ጉዳያቸውን ውጭ ሆነው እንዲከታተሉ የተወሰነላቸው አቶ ታዬ ደንደአ ቤተሰቦቻቸው አስፈላጊውን ሂደት አጠናቀው የዋስትናውንም ክፍያ ፈጽመው ሊቀበሏቸው ወደ ቂሊንጦ ማምራታቸውን የገለጹት የአቶ ታዬ ደንደአ ባለቤት ወይዘሮ ስንታየው አለማየሁ ወደ ቂሊንጦ ማረሚያ ቤት ስንመጣ ሁለት ፓትሮሎች ነበሩ። ጭንብል ያጠለቁ የደህንነት ሰዎች የሚመስሉ ሲቪል የለበሱና የታጠቁ ሰዎች ከማረሚያ ቤቱ በራፍ ላይ አቶ ታዬን ለሌላ ጉዳይ ትፈለጋለህ ብለው ይዘዋቸው ሄደዋል ሲሉ ገልጸዋል። ወይዘሮ ስንታየው የአፋኞቹ ማንነት እንዳልታወቀም ወዴትም እንደወሰዷቸው ምንም መረጃው እንደሌላቸው የገለጹ ሲሆን አቶ ታዬን ከመሃላችን ነጥቀው ወስደዋል ብለዋል። የአቶ ታዬ ደንደአን በዋስ እንዲፈቱ ውሳኔ መገለጹን ተከትሎ የተለያዩ ወገኖች ቀጣዩ የአቶ ታዬ ሕይወት አሳሳቢ እንደሆነ በመግለጽ ከእስር የመውጣታቸውን መረጃ በጥርጣሬ እንደሚመለከቱት እየገለጹ ባሉበት በዚህ ወቅት ነው አቶ ታዬ ደንደአ ታፍነው የተወሰዱት። በዚህም ጉዳዩን አሳሳቢ አድርጎታል ብለዋል። አቶ ታዬ ደንደአ ከእስር ቢፈቱ የአይነቱ አፈናና ከዚያም ያለፈ የከፋ ጥቃት ይፈጸምባቸዋል የሚል ስጋት እንዳለ፣ በዚህ ምክንያት በእስር ቤት መቆየታቸው ለሕይወታቸው ደህንነት ዋስትና ሊሆን እንደሚችል በሀሳብ ደረጃ ተነስቶ እንደነበረ አንከር ሚዲያ ከአቶ ታዬ ደንደአ ቤተሰብና ከጠበቆቻቸው ያገኘው መረጃ ያመለክታል። ኦሮሚያ ክልል ውስጥ ባለው ስርዓት አልበኝነትና መንግስታዊ ሽብር ምክንያት በሕይወት የመቆየት ዋስትና እንደሌለ የሚገልጹ ጉዳዩ ያሳሰባቸው ወገኖች አቶ ታዬ አሁን የተወሰዱበትና ያሉበት ሁኔታ በአስቸኳይ እንዲገለጽ አገዛዙ ላይ ጫና መደረግ ይኖርበታል ብለዋል። የኦሮሞ ነጻነት ግንባር ከፍተኛ አመራር አባል አቶ በቲ ኡርጌሳ በዋስትና ከእስር ከወጡ ከ15 ቀናት በኋላ በመቂ ከተማ በኮሬ ኔጌኛ የመንግስት ኢመደበኛ ገዳይ ቡድን አማካኝነት በጥይት ተደብድበውና አካላቸው ተቆራርጦ መገደላቸው የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ስለ አቶ በቲ ኡርጌሳ ግድያ ምርመራ አካሂዶ ትክክለኛ ውጤቱን ለመግለጽ በተዘጋጀበት ጊዜ በአቶ ሽመልስ አብዲሳ ትዕዛዝ የኮሚሽኑ ሪፖርት እንዲዳፈን መደረጉ ይታወቃል። በኦሮሚያም ሆነ በአጠቃላይ በኢትዮጵያ በአብይ አህመድ ልዩ ኦፕሬሽን በርካታ ፖለቲካዊ ግድያዎች የተፈጸሙ ሲሆን እስካሁን አንዳቸውም በሕግ የተጠየቁበት ሁኔታ የለም።